አለ ናይ ናይ ናይ።
እና የቤተሰብ አንድ ጋ ነው፣ አንድ ጋ ናችሁ? እና በልሽ።
ና።
ቆይ አንተ ለወርቅ አሰሳ ነው
ቤተሰብ አለን እኮ።
ቆይ ስማኝ፣
የቤተሰብም አለ።
ቆይ አንድ ጋ ናችሁ?
አዎ ወንድሟ ነው።
ምንና ምን ነው?
ወንድሟ ታናሽ ወንድሟ ነው።
ታናሽ ወንድሟ ነው?
አዎ መጀመሪያ በቤተሰብ የተደረገው አብሮ ወሰደው ከቤት።
ቆይ አንተ ለምንድን ነው የገባኸው? ወርቅ እንድታስገኝ ነው የገባኸው?
አዎ።
እሱ ልጁ ነው ፈልጎ ያገባ?
በባሏ ብር፣ በባሏ ብር።
በባሏ ብር በሷ
አሩሲ ክልል ሄጄ አዎ በዛ ስራ ነበረ፣ ኩትኳቶ ነበር የሚሰራ፣ ኩትኳቶ እየሰራ ነበረ።
ሄዶ።
ልማት አለም አለው ብሎ እዛ ልማቱ
ተጠጋ አንተ ወደዚህ ጠጋ በል። እሺ።
ልማቱ እየኮተኮተ ሲሰጣ ብር ላክልኝ ችግኝ ላፍስልና ሰው ሊሆን እኛው ቀን ነው እኮ እየቀያየስ ሰው ልና ትሆናል እያለ።
በምን ገባህበት? ምን ወርቅ ፍለጋ እንዴት?
በልቡ ነዋ።
ቆይ ምን አድርግልኝ ብሎህ ነው የገባኸው?
ወርቅ እንዲያገኝ ነዋ። ወርቅ ፍለጋ።
አሃ ወርቅ እንዲያገኝ።
አዎ ወርቅ አግኝቶ ቤተሰቦቹን ሰው ሊያደርግ ተቤተሰብ እኮ ተልከናል።
ዛሬ ብዙ ሰዎች መሬት ቁፋሮ ላይ ናቸው።
እንዴት ያደርጋል?
በጣም ትልልቅ ሰዎች ሁሉ ሳይቀሩ ብዙ ገንዘባቸውን በመሬት ቁፋሮ ያፈሳሉ።
እኮ ተጋለጥን እኮ በቃ።
ጣሊያን እንዲህ ያለ ቦታ ላይ ወርቅ ብር ቀብሮ ሄዷል። እንዲህ ያለ ቦታ ላይ ብዙ ብሮች አሉ። ከላይ ያለው ብር ቢርቀው የመሬት የጉድጓድ ብር ፍለጋ ሰዎች ትልልቅ ካሚዮን ቆፋሪ ካሚዮኖችን ሁሉ በመያዝ መሬት እየቆፈረ ያለ ትውልድ ጥቂት አይደለም። መሳሪያውም በብዙ መቶ ሺህ ከ50 እስከ 70 ሺህ የሚደርስ ወደ ጥልቀት የሚያይ መሳሪያ ከአሜሪካ እየፈለጉ መሬቱን ያስሳሉ። ሰይጣኑ ደግሞ ያሳያቸዋል፣ እዛው ይሸውዳል። ቀላል ነው መሳሪያው። ሰውየውን የሸወደ መሳሪያው መሸወድ አያቅተው። ወርቅ እንዲህ ያለ ቦታ ላይ አለ፣ ይሄን ያህል ብር አለ፣ ይሄን ያህል ወርቅ አለ የተቀመጠ ይባልና በዚህ ሲቆፍረው የሆነ ነገር ያሳየዋል። አንዳንድ ብረቶችን ይጥልለታል። ገንዘብ ብር የሚመስሉ ነገሮችን ጣል ያደርግለትና እያስቆፈረ እያስቆፈረ መሬቱን ሸንሽነው ሸንሽነው ተስፋ የቆረጡና ተበሳጭተው እዳ በዳብ ሆነው አገር ለቀው የጠፉም አሉ። የሚገርም ነገር ነው። እና ሌላው አይነት ዘዴ ደግሞ እንዲህ አይነቱን የተቀበረ ወርቅና ብር ለማግኘት በመንፈሱ በኩል መሆን አለበት የሚለውን መተታዊ አካሄድንም እግረ መንገዳቸውን በክፉ መንፈስ ተጠልፈው ለቁፈራ የተዘጋጁም አሉ። እሺ አንተ አሁን የትኛው ነህ? ለቁፈራ የተዘጋጀው ነህ?
አዎ፣ በቁፈራም አለን፣ በምግብም አለን፣ በልተናል።
እሱ ራሱ ነው የበላችሁ?
አይ ሌላ ነው እሱ የሚበላውን ብር አሳጣ ነዋ። ልንሰደው ነበር አሳጣ ነው። በባዶ እግሩ በባዶ እግሩ ሰደን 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 ጅማ አስገባና ተጅማ ደግሞ ወደ ገጠር ኦሮሞ ሀገር ወሰድ ነው። እዚያ ደግሞ አባረርና ደግሞ በባዶ እግሩ ከ12 11 ሰዓት አስነስተን ማታ 12 ሰዓት አስገባ ነው። በባዶ እግሩ እያነከሰ አስገባ ነው።
በባዶ እግሩ በባዶ እግሩ።
አዎ።
እሱ ያስገባህ የሚስጥሩ የትኛው ነው? ራሱ ያስገባህ
ሰይጣን ነው።
ለምንድን ነው ያስገባህ? እስቲ
በአውደ ንግስት ነው ያስገባው። በለው በአውደ ንግስት አስገባ።
በአውደ ነገስት።
አዎ እንዲህ ወረቀት አመጣና ሽሽት ሽት ያደረገና እሳት ላይ ሲያደርገው ጽሑፍ ጻፈለት። እዛ የኛውን ወስደህ አንተ በፈለግ ለሰው እንዳትናገር ሄደህ ፈለገውን ጓደኛ ይዘህ ሳትናገር ቦታውን አሳይና መርተህ ቆፍርና አሳያቸው ብሉ አለ።
ብሩ ይገኛል።
አዎ ብሩ።
ወርቅ ነው ብር ነው የሚገኝ?
ወርቅ ነው እንጂ ዲማ ነው እኮ ከዚህ ቀደም ሄዶ ነበር።
የት ዲማ?
አዎ።
ዲማ የት? ጎጃም?
ዲማ በዚህ በደቡብ ክልል ነው።
አሃ በአውደ ነገስቱ ነው እየተመራ የነበረው።
አዎ።
እና ታዲያ የተቃጠለው አውደ ነገስትና አሳየው ወርቁን።
አልሄደም። ብር አሳጣ ነው መሄጃ አሳጣ ነው።
ታዲያ እንዴ ትሰጣለህ ተብለህ አውደ ነገስት ተገልጦልህ እንዴት ታሳጠዋለህ?
ስለዚህ የራሱ ጉዳይ ነዋ። እኛ የምናደርገው እንዴት ያገኛል? እንዴት ገብርኤል ማርያም ይከተሉታል በሚሄድበት ሁሉ።
ስንት ናችሁ ጠቅላላ? ስንት ናችሁ?
15።
15። አንተስ?
የቤተሰብ እንዴት ሆንክ? የቤተሰብ እንዴት ሆንክ?
የቤተሰብ መጀመሪያ ከቤተሰቦቻቸው የተደረጎባቸው ልጆቻቸው እንዳይጠቅሟቸው።